ሰምተን የማናውቀው የማናልመው ነገር ሁሉ እየተፈጠረ ያለበት ጊዜ ስለሆነ በጣም ለመናገርም ይከብዳል።
ሄቨን ያው ህይወቷ አልፏል። ያቺ ልጅ ግን የኤችአይቪ ተጠቂ ሆናም መኖር ተስፋ ይዛ የምትኖር ልጅ ነች።
እኔ ስመለከተው ነው። አንቺ ስትሰሪው ደግሞ እንዴት ነው አላውቅም።
ከባድ ነበር።
እነዚህም ልጆች ማንም የላቸው። ወላጅስ ያለው ወላጅ ያለቅስለታል፣ ይጮህለታል።
እኔ character ዋን ወክዬ ነው የሰራሁት። እውነተኛ እናት ደግሞ ምን ሊሰማት እንደሚችል።
የምትሰሚው ነገር እኮ የሚያም ነው። በቃ በጣም የሚዘገንን ነገር ነው እና አንድ የተረጨ እርኩስ መንፈስ አለ።
አንድ ሰሞን ጩኸን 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 የምናቆመው ነገር አለ እንጂ በዛ ተጀምሮ ቢሆን ኖሮ እስከ ዛሬ ድረስ የሚደፈሩ ህጻናትን አናይም ነበረ።
ሙዚቃም ትንሽ ራቅ ብዬ ነበር። ትንሽ ተደጋጋሚ የቤተሰብ ሀዘን ነበረብኝ።
እናቷን በጣም አስብ ነበረ። በጣም በቃ ለረዥም ጊዜ በጣም stress ውስጥ ከቶኝ ነበረ። አምባሳደር አድርገው ሲመርጡኝ በጣም ነው የደነገጥኩት።
እንኳን ለአዲሱ ዓመት በሰላም አደረሳችሁ እያሉ ይህንን የአውደ ዓመት ልዩ ዝግጅት በክብር ስፖንሰር ያደረጉላችሁ ሊያ ፒውር ሀማምና እጅግ ጥበብ ናቸው። መዝናናት አይነቱ ብዙ ነው። ውበት መታደስ የሚጨምር መዝናናት ደግሞ ሁሉም በአንድ ነውና ይመረጣል። ሊያ ፒውር ሀማምና ቢዩቲ እኛ ጋር ሲመጡ እየተዝናኑ ውበቶን ያድሳሉ እያለች ነው። በለንደን ኬንዚንግተን የምትገኘው ሊያ ፒውር ሀማምና ቢዩቲ 2017 የሰላም፣ የፍቅር፣ የጤና እንዲሆን ምኞቷንም እየገለጸች ነው። ሊያ ፒውር ሀማምና ቢዩቲ የፕሮግራማችን አጋር ስፖንሰር ስለሆነች ከልብ እናመሰግናለን። እንደ ስሟ እጅግ የተዋቡ በሀገር ምርት የተሰሩ የዘወትር አልባሳትንና እጅግ የተዋቡ የሀገር ባህል ልብሶችን ቢፈልጉ እጅግ ጥበብን ያገኛሉ። እንደ ስሟ ስራዎቿም እጅግ የተዋቡ ናቸው። የት ይገኛሉ ካላችሁ በቦሌ ስካይላይት ሆቴልና በበቅሎ ቤት ጠመንጃያሽ ትምህርት ቤት አጠገብ ያገኛሉ። ለተጨማሪ መረጃ በ0911 220889 ወይም በ0911 57 16 51 ላይ ይደውሉ። እጅግ ጥበብ የፕሮግራማችን አጋር ስፖንሰር ስለሆነ ከልብ እናመሰግናለን። መልካም በዓል። በመላው ዓለም ለምትገኙ ኢትዮጵያውያን፣ ኤርትራውያን የሸገር ኢንፎ ሚዲያ ተከታታዮች እንኳን ከዘመን ዘመን በሰላም አሸጋገራችሁ። ዘመን ሲለወጥ አስተሳሰብ፣ እድሜ፣ ብዙ ነገሮች አብረው ይለወጣሉ። በተለይ ደግሞ ተስፋ የሚፈነጥቅበት ነው። አደይ አበባ የዘመን መለወጫን መባቻን ተንተርሳ ነው በሀገራችን ብቅ የምትለው። የያዘችው ቀለማትም ቢጫ ነውና ቢጫ ደግሞ በተስፋም ይመሰላል። ተስፋ ያደረግንበት የሚሳካበት ዓመት እንዲሆንልን ምኞታችን ነው። በድጋሚ እንኳን አደረሳችሁ እያልን የ2017 አዲስ ዓመት ልዩ እንግዶቻችን እንግዲህ ተወዳጅ የኪነ ጥበብ ባለሙያዎች ናቸው። ለልባቸው ቅርብ በሆነው ደግሞ የበጎ አድራጎት ስራ ላይም በአምባሳደርነት እየተሳተፉ እየሰሩ እየደከሙ የሚገኙ ባለሙያዎች ናቸው። ከነሱ ጋር ቆይታ እናደርጋለን። እናንተ በያላችሁበት መልካም አውደ ዓመት ይሆንላችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ቅድሚያ ለሴት ልበልና
ይሻላል።
ከማርቲ ልጀምር። እንኳን አደረሳችሁ በይ። የሸገር ኢንፎ ሚዲያ ተከታታዮችን በተለያየ ዓለም ክፍል የሚገኙ አሉና ወዳጆችሽ፣ አድናቂዎችሽ ብዙ ናቸው። እንዴት ናችሁ? እንኳን አደረሳችሁ በያቸው።
አርቲስት ማርታ ግርማ እባላለሁ። ለአዲሱ ዓመት ለመላ ኢትዮጵያን እንኳን አደረሳችሁ፣ እንኳን አደረሰን።
ድምፃዊ ማቲያስ ተፈራ እባላለሁ። በሀገር ውስጥም በውጭ ሀገርም ላላችሁ ኢትዮጵያውያን ወገኖቻችን ለአዲሱ ዓመት እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የመተሳሰብ እንዲሆን እንዲሁም በየሆስፒታሉ፣ በየእስር ቤቱ፣ በየዳር ድንበሩ የምትገኙ ወገኖቻችን በሙሉ እንኳን ለ2017 አደረሳችሁ። ላለው ዘመኑ የመተሳሰብ፣ የበጎነት፣ የደግነት፣ የመልካም ስራ የምናይበት እንዲሆን እመኛለሁ። አመሰግናለሁ።
አሜን። ለሁላችንም የሰላም ያደርግልን። ማቲ፣ ቢጫው ያው ማርቲ ከአገር ልብሱ ነው ቢጫውን አደይ አበባውን የፈነጠቀችው አንተ ደግሞ ከላይ ባላባሹ ነውና ቢጫ ምን ትርጉም ይሰጥሃል? ቢጫን ስታይ አደይ አበባ ይሄ የዘመን መለወጫችን ጋራ ሸንተረሩ አረንጓዴ መስሎ ተፈጥሮ ራሱ እኮ ልዩ ቦታ ትሰጠዋለች ለዘመን መለወጫ። እንግዲህ የዘመን ቀመርን የሰሩ ሙያተኞቻችን የጥንት አባቶቻችን ምን ያህል የጠለቀ እውቀት እንዳላቸው ማሳያ ነው የሚሉ አሉ። ከቀለማት ጋር ቢጫ ቀለም ላንተ ምንድን ነው?
በመጀመሪያ የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን። ለኢትዮጵያ የሰጣት ነገር የተለየ ነው። ተፈጥሮንም እኛንም ባርኮ ቢጫ የብዙ ነገር ምልክታችን ናት። የሃይማኖታችን ጌጣችን፣ የተፈጥሯችን ይህንን ተፈጥሮ ራሱ የሰጠን ነገር በጣም የሚደንቅ ነው እና ልጅነታችንን ያደግንበትን ባህላችንን ብዙ ነገር ቢጫ ብዙ ነገር ይገልጻል እና ስታዩ ራሱ ያስደነግጣል እና ከተፈጥሮ ጋር ነው ክርስቶስ የሰጠን ለኛ እና በጣም ልዩ ስሜት ነው የሚፈጥረው። አዲስ ዓመት በዚህ የተነሳ በጣም ልዩ ስሜት ይፈጥራል።
በጣም የሚገርማችሁ እኔ ልጅ ሆኜ በጣም የምወደው በዓል ነው አበባዮሽ በጣም እና ጨፍራለሁኝ፣ ጨፍሬ አውቃለሁኝ እና በቃ ቀድመን ነው የምንዘጋጀው። አደይ አበባው፣ ቄጤማው፣ እንደገና ደግሞ በቃ ድባቡ ራሱ በጣም ነው ደስ የሚለው እና ብርሃኑ የሚወጣበት የሚታይበት እኔ እንጃ በጣም ለአዲሱ ዓመት ልዩ ልዩ ክብርና ፍቅር አለኝ።
አዎ፣ አዲስ ዓመት የዘመን መለወጫም ነው። እንግዲህ የዘመን ልኬትን የምንሰፍረው በአመት በአመቱ አይደለ? አንድ ሁለት እየተባለ ከዛም ባለፈ ደግሞ የትምህርት ዘመንም የሚከፈተው ከዛ በኋላ ነው። ብዙ ነገሮቻችን ከአዲስ ዓመት ጋር አዲስ ብለን የምንጀምርባቸው ናቸውና እንግዲህ
ወጪውም ከበድ ያለ ነው።
አዎ፣ ለቤተሰብ አየህ፣ ለልጆች፣
ለእናቶች፣ ለአባቶች፣ ለቤተሰብ በጣም ያው ወጪም ያለበት ወቅት ነው፣ ግን ደስ ይላል እንደዛ መሆኑ።
አዎ፣ እውነት ነው። መድረስ መቻል ይሄን ቀን ያላዩ ዛሬ ላይ ያልደረሱ ብዙ ወገኖቻችን አሉ። በአስቸጋሪ ሁኔታ ውስጥ የአደይ አበባን ድምቀት ፍካት ብለን ስናነሳ ያንን መረዳት ያልቻሉ ብዙ ወገኖቻችን አሉ። በህመም፣ በእስር ቤት፣ በስደት፣ በእንግልት፣ በህመም በጣም ብዙ። ሁሉም ግን በያሉበት የዘመን ለውጥ ነውና እንኳን ለዚህ ቀን አደረሳችሁ እንላለን። መድረስ ላልቻሉትም እንግዲህ ፈጣሪ ነፍሳቸውን በቀኙ ያኑርልን ነው የምንለው እና የአዲስ ዓመት ትርጉሙ ብዙ ነው ለማለት ነው። ዘንድሮ ደግሞ አዲስ ዓመት የአበባዮሽ ጨዋታ አንስተሻል ማርቲና፣ ሁለት ወጣቶች በቲክቶክ ላይ በጣም viral የወጣ አንድ ቪዲዮ አለ። ፍትህ የጠየቁበት ቢጫ ለብሰው ህጻናት ልጆች የሚያማምር ቀሚስ ለብሰው አበባዮሽ ይላሉ። እነኚህ ሁለት ወጣቶች ግን ፍትህ የጠየቁበት ነውና አይታችሁታል?
አዎ አይቼዋለሁ።
አዎ፣ ይህንን ስናየው አዲሱ ዓመት ፍትህ የምናገኝበት እንዲሆንም እመኛለሁ።
በጣም በጣም አሁን ቅድም እንዳልሽው አዲስ ዓመትን ያው ሁሉም የሚቀበለው በተለያየ መንገድ ነው። በቁስል ውስጥም በሀዘን ውስጥም ፍትህ በማጣት ውስጥም ብዙ በጭንቀት ውስጥ የሚገኙ ብዙ ወገኖቻችን አሉ እና አሁን እኛ ለቶራ በጎ አድራጎት አምባሳደር እንደመሆናችን በቶራ ያሉ ህጻናቶች፣ ሴቶች ልጆች አሉ፣ ህጻናት ልጆች አሉ እና እነዚህን እኛ የአቅማችንን ለመንከባከብ በምናደርገው ጥረት ውስጥ እንደዚሁ ደግሞ እየተገፉ ሰይጣናዊ ስራ እየደረሰባቸው ያሉ በጣም ህመም ውስጥ ያሉ ብዙ፣ ሁላችንም ህመም ውስጥ ነን። በነገራችን ላይ መሻገር ግድ ነው፣ መድረስም እግዚአብሔር ይመስገን መሻገር ግድ ስለሆነ እንሻገራለን። ግን ይህ ነገር ይህ መንፈስ ከሀገራችን ላይ የሚወጣበት ዘመን እንዲሆን እና በጣም ሰምተን የማናቀው የማናልመው ነገር ሁሉ እየተፈጠረ ያለበት ጊዜ ስለሆነ በጣም ለመናገርም ይከብዳል። እግዚአብሔር ይህን ነገር እንዲገስጽልን በጣም ጸሎት ማድረግ አለብን ይህን ዓመት።
እውነት ነው። በተለይ እኔ መገጣጠሙ በጣም ነው የሚያስገርመኝ። የሌሊት ጧፍ የሚል ተከታታይ ድራማ ሰርቼ ነበር እና ኢቢኤስ ላይ የተላለፈ። ከሄቨን ጋር ልዩነቱ ሄቨን ያው ህይወቷ አልፏል። ያቺ ልጅ ግን የኤችአይቪ ተጠቂ ሆናም መኖር ተስፋ ይዛ የምትኖር ልጅ ነች እኛ የሰራነው ድራማ ላይ እና መገጣጠሙ በጣም ነው የሚገርመኝ እና እንደው የኢትዮጵያ ህጻናት እንዲሁም በመላው ዓለም ያሉ ህጻናቶች በሰላም የሚኖሩበት፣ እንደ ልባቸው እንደ ልጅ ቦርቀው ተጫውተው ማን ይነካኛል ማን ያጠቃኛል ሳይሉ እውነት በቃ በደስታና በሰላም ልጅነታቸውን የእውነት አጣጥመው የሚኖሩበት ዓመት ያድርግል።
አሜን አሜን። ማርቲ፣ የሌሊት ጧፍን ካነሳሽ የሴቶችና የህፃናት መደፈር እንግዲህ እስካሁን ድረስ መፍትሄ ያልተበጀለት፣ ለድርጊቱ ፈጻሚዎች ተመጣጣኝ ቅጣት ሊሰጥ ባለመቻሉ አሁንም በማናለብኝነት እየተካሄደ ያለ እንደሆነ እናያለን። እና የሌሊት ጧፍ በትክክል አሁን ያለው social media ላይ እውነታው በቃ እየፈረጠ እየወጣ መጣ። ቀደም ብሎ ግን ምንድን ነው የሚባለው? የኪነ ጥበብ ሰው ቀድሞ ይነቃል ነው አይደለም የሚባለው? ከሌላው ቀድሞ ነው፣ ማልዶ ነው የሚነቃው፣ ህይወትንም የሚረዳት የሚመለከታትና በዛ ስራ ላይ በጣም ትልቅ አሻራን ያኖራችሁት ቀላል ስራ አይደለም። ዋናውን ገጸ ባህሪ ደግሞ የተጫወትሽው እናት ሆነሽ ልጇ የተደፈረችባት እናት ህመሙን ታመሽ ነው ገጸ ባህሪ ወክለሽ የሰራሽው። ከባድ ነው ቶሎ ከዛ ስሜት ውስጥ መውጣት አይደለም። በእውን ሆኖ በሙያሽ ገጸ ባህሪን ወክለሽ ተጫውተሽ ነውና እንዴት ነበር ስታጠኚ ያንን ህመም pain ኡን ለመረዳት ምንድን ነበር ያደረግሽው?
ያው እኔም እናት ነኝ መስዬ ታውቂያለሽ። እና script ኡን መቅደስ ጸጋዬ አምጥታ ስትሰጠኝ አነበብኩት እና ወዲያ ወደ ራሴ ነው የወሰድኩት። የኔስ ልጅ ብትሆን፣ በቃ የኔስ ወገን ብትሆን። በእርግጥ ሁሉም ህጻናት የሁላችንም ልጆች ናቸው። ማንም ህጻናት ላይ ምንም አይነት ክፉ ነገር ሲደርስ ማየት አልወድም፣ አንወድም። ግን script ኡን እንደተቀበልኩት በቃ በእውነት እየተሰማኝ ነው ያነበብኩት፣ እንባ እያነቀኝ ነው ያነበብኩት እና እንግዲህ ተወጥቼዋለሁ ብዬ አስባለሁኝ። በጣም በቃ feel እያደረኩኝ ከስሜት መውጣት እስኪከብድ ድረስ በጣም የሚያሳዝን ነገር ነው እና ያንን ጊዜ ከባድ ነው። የሚገርምሽ ነገር ቤቴ እንኳን ስሄድ ከዛ ስሜት መውጣት አንዳንዴ ይከብድሻል፣ ታስቢዋለሽ፣ ወደ ውስጥሽ አድርገሽ አይደለ የምታወጪው እና የሆነ ደስ የማይል ነገር ይሰማኛል ቤት ራሱ ስመለስ እና ከባድ ነው። እንግዲህ አስቢው፣ እኔ character ዋን ወክዬ ነው የሰራሁት። እውነተኛ እናት ደግሞ ምን ሊሰማት እንደሚችል በጣም ለእኔ በዚህ አጋጣሚ የሄቨን እናትን እንደው ፈጣሪ ጽናቱን እንዲሰጣት እመኛለሁ።
አሜን አሜን። በሄቨን ጉዳይ ሌሎች ሄቨኖች፣ አሁን ሄቨንን መመለስ አንችልም፣ ግን ደግሞ እንደ ሄቨን ያሉ ሌሎች ህጻናትን መታደግ ይቻላል እና የአንድ ወቅት ርብርብ እንዳይሆን ዘላቂ ለውጥ ዘላቂ መፍትሄ እንዲሆን እንግዲህ ህግ አውጪ፣ ህግ አስፈጻሚ የሚባሉ አካላትም እዚህ ጉዳይ ላይ ትኩረት ይሰጣሉ ብዬ አምናለሁኝ። 2017 የማንሰማበት ብቻ ሳይሆን የማይፈጸምበት ቢሆን፣ አሁን social media ው ያመጣው በተለያየ አጋጣሚ የሰማናቸው ናቸው እንጂ ያልሰማናቸው ስንት ይኖሩ።
በጣም ኮሮና ላይም እኮ ታስታውሽ እንደሆነ ብዙ ህጻናት ሴቶችና ብዙ ህጻናት ወንዶች ተደፍረው፣ ግን እንደምታውቂው የኛ ትንሽ ችግር አለ። አንድ ሰሞን ጩኸን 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 የምናቆመው ነገር አለ እንጂ በዛ ተጀምሮ ቢሆን ኖሮ እስከ ዛሬ ድረስ የሚደፈሩ ህጻናትን አናይም ነበረ። ለአንድ ሰሞን ነው የምናደርገው። የአንድ ሰሞን ጩኸት ስለሆነ አሁን ብለው ይረሱታል የሚባልም ነገር ስላለ እንዴት ህጉ ይስተካከል፣ እንዴት ይሻሻል?
የሌሊት ጧፍም የዛ መነሻ ነው ስራው። ስለ ኢትዮጵያ ዝም አንልም እንቅስቃሴና ዝም አልልም የተሰኘው እንቅስቃሴ ትልቅ ለውጥ አምጥቷል። ማለት በጣም ብዙ ነገሮች ላይ ለውጥ አምጥቷል። ምን ያህል ገፍቶ ሄዷል፣ እንዴት ነው ራሱን የቻለ ጥናት የሚፈልግ ነገር ነው። ግን እንዳልሽው ሴቶች ብቻ ሳይሆኑ ህጻናት የሚደፈሩ፣ ወንዶች በሀገራችን እየተደፈሩ እንደሆነ ያወቅነው በዛን ወቅት ነው እና እኔ በአጋጣሚ የሚዲያ አጋር ሆኜ አብረን እየሰራን ነበርና በጣም ነው የደነገጥኩት። አንድ ዕለት መቼም እዛ ቦታ ላይ ለተገኘ ለሁላችንም ለትንሽ ለትልቁ እጅግ በጣም ከባድ ነበረ። አንድ አካባቢ ላይ ተመሳሳይ ህጻናት ወንዶችን ጥቃት ያደርስ የነበረ ሰው፣ እሱም ለራሱ ገና በአስራዎቹ እድሜ ውስጥ ያለ ታዳጊ ነውና እሱ ራሱ እንዴት በዛ ገብቶ ነው፣ በዛ ውስጥ አልፎ ነው የሚለው ራሱ ያሳስባል። ድርጊቱን መፈጸሙ ብቻ ሳይሆን እንዴት እዛ ውስጥ ገባ፣ እንደ ማህበረሰብ ልናስበው የሚገባው ምንጩን ለማድረቅ መነሻው የቱ ጋር ነው የሚለውንም ማየትና በጣም መስራት ይጠበቅብናልና የዛን ዕለት ወደ ቤት እንደተመለስኩኝ በጣም አልረሳውም በህይወቴ። ቤት ውስጥ የልጆቼ ሞግዚት አለች አጋዥ። በቃ በመድኃኔዓለም ስም ብዬ ለእሷ ነው ልጆቼን አደራ የሰጠሁት። ከማን ጋር እንደሚውሉ፣ የት ምን አይነት ፊልም እንደሚያዩ አናቅም። ሁላችንም የዕለት ኑሯችንን ስራችንን ስንሯሯጥ የት ነው የሚውሉት የሚለው በራሱ የሚያሳስብ ነገር ነው።
እንትን ይኸውልሽ መስዬ፣ አሁን እኮ የሚገርምሽ ነገር ሁል ጊዜ እኔ እንደዚህ አይነት ጥቃቶችን ሳስብ ምን አስባለሁ መሰለሽ? ድሮ ያለው የማህበራዊ ግንኙነት፣ ለምሳሌ እኛ ስናድግ ጎረቤት እናትና አባቶቻችን በሌሉ ሰዓት ጠብቀውን፣ አብልተውን፣ አጠጥተውን፣ ተቆጥተውን ነው፣ ገርፈውን። Even አሁን የህፃናት ይሄ ማለት ውጪ መውጣት፣ ጎዳና ተዳዳሪ መሆን የበዛው ራሱ ያ አይነት ማህበራዊ ግንኙነት ስለቀረ ነው እንጂ ሁላችንም ብንተባበር፣ አንዱ የአንዱን ልጅ ቢጠብቅ፣ ይሄ በቃ በር ዘግቶ መቀመጡ ቢቀር እኮ እንደው ሙሉ በሙሉ ባይቀይረውም ግን ይቀንሰዋል።
ግለኝነቱ የመጀመሪያው የግንኙነት መረብ የሚባለው እኮ ቡና መጠጣት፣ እርስ በርስ ጎረቤት መጠራራቱ ነው አይደለ? የታመመ የምትሰሚው፣ የወለደ ሀዘን የምትሰሚበት ትልቅ ማህበራዊ ሚዲያ እንደምንለው የቡና ስነ ስርዓታችን እርስ በርስ መጠራራቱ ምኑ ምኑ ትልቅ ሚና አለው። ሁሉም ጋር ያ ነገር የለም ባንልም፣ በተለይ ግን አሁን ግለኝነት፣ ዘመናዊነትና ግለኝነት ምን እንደሚያገናኛቸው ባላውቅም እንዲህ አይነት ነገሮች በጣም አሉ። ቶራ የበጎ አድራጎት ድርጅት ብቁ ዜጋ ለማፍራት ኃላፊነቱን ለመወጣት እንደ ቤተሰብ እናት፣ አባት፣ አለፍ ሲል አያትም ጭምር ያላቸው ልጆችን ነው። አያቴስ ብለው የዘር ሐረግ ሲቆጥሩ እናቴ አባቴ ከዛስ አያቴስ ብለው ጥያቄ እንኳን ቢያነሱ በመልካም ፍቃድ አያት የሚሆናቸውን ሰው ሁሉ በስም አስመዝግቦ ትልቅ ስራ እየሰራ ያለ ድርጅት ነው። ስለ ቶራም እናነሳለን። እንግዲህ ይሄ አሁን እኛ ስሜታችን ስለሆነ በአውደ ዓመት ይሄንን ሳናነሳ ማለፍ ስለማንችል ነው።
ወቅቱ ነው፣ ግዴታ ነው አዎ፣ ግዴታ።
አይደል? ይሄንን መዝለል አንችልም።
መዝለል አንችልም። ለምን አሁን እነዚህም አሁን እኛ የምናሳድጋቸው ልጆች ራሱ ከባድ ጥበቃና ኃላፊነት ይጠይቃሉ። እነዚህ ልጆች አሁን እነዚህ ይህንን ማህበር ያቋቋሙ በዚህ አጋጣሚ እነዚህ ልጆች አሰባስበው የሚያሳድጉትን የዚህ ማህበር አባላቶች፣ የቦርድ አባላቶች በሙሉ በዚህ አጋጣሚ ላመሰግናቸው እወዳለሁ። ቀላል ኃላፊነት አይደለም። ለምን እነዚህ ልጆች ትምህርት ቤት ይሄዳሉ፣ ይመጣሉ ቤት በቀን at least ሁለቴ ሶስቴ እነዚህን ልጆች check ማድረግ ያስፈልጋል። ለምን ትምህርት ቤት ምን እንደሚደርስባቸው፣ እቤት ውስጥ ምን እንደሚደርስባቸው፣ መንገድ ላይ ምን እንደሚደርስባቸው ምንም የሚታወቅ ነገር የለም። አሁን ለምሳሌ እኔ ልጄን ወይ ከትምህርት ቤት አመጣለሁ፣ ትምህርት ቤት አደርሳለሁ፣ በመሀል ያለውን ነገር ሁሉ ሀሳቤ እዛ ነው። እነዚህም ልጆች ይሄ ሁሉ ነገር ያስፈልጋቸዋል። ስለዚህ በዚህ አጋጣሚ እነ ይሄን ማህበር ያቋቋሙት ሰዎች ያላቸውን ትጋት አሁንም የሚያደርጉትን ነገር እኛም የራሳችንን እንግዲህ ከተመረጥን ጀምሮ የራሳችንን አስተዋጽኦ በማድረግ እነሱን ልንደግፍ ይገባል። ልክ ያው እነዚህም ልጆች ነገ የዚህ ዕጣ እንዳይደርስ ይሄን ነገር ወቅታዊ ነው ማውራት አለብን። እነዚህም ልጆች ማንም የላቸው። ወላጅስ ያለው ወላጅ ያለቅስለታል፣ ይጮህለታል። እነዚህም ልጆች አሁን በዚህ ድጋፍ ውስጥ ያሉትን ልጆች ይሄ ነገር መከሰት የለበትም። አይምሯቸውም ይሄን ማወቅና መፍራት መስጋት የለባቸውም። ስለዚህ በዚህ አጋጣሚ ላመሰግናቸው እወዳለሁ። እንዳልሽው ወቅታዊ ስለሆነ ነው ግዴታ መነሳት ያለበት።
እውነት ነው። ማለፍ መዝለል ስለማንችል ነው። የብዙ ተመልካቾችም ትርታ ስለሆነ ነው። ይሄም ጉዳይ እንግዲህ ማርቲም ጥሩን ያነሳሽው የሌሊት ጧፍ ከዛ ላይ አንድ በጣም ጨርሼ ማየት የማልችለው አንድ እንትን አለ።
የትኛው part?
ሆስፒታል
ለጋዜጠኛው የምትደውልበት part። አዎ ከባድ ነው በጣም።
እሱን እስቲ ትንሽ አስታውሽ። ማለት እንዲያዩትም የኪነ ጥበብ ስራ ቀድሞ መከላከልም አይደለ በማህበረሰብ ውስጥ ያለውን ነገር፣ አዎ እንደዛ ሁሉ ግን ተሰርቶ ይሄ ነገር ሲፈጠር በጣም ያሳዝናል።
በጣም እሱን የሚገርምሽ እሱን ድራማ ግን እንደው ተከታታይነት እየተደረገ እንደውም በየወቅቱ ቢለቀቅ ይረሳል። እንደምታውቂው ብዙ ጊዜ የሆነ ጊዜ የሆነ ነገር ይሰራል፣ ከዛ በኋላ የተወሰነ ጊዜ ይጮህለታል፣ ከዛ በኋላ ይረሳል። እና እንደው ለትውልዱ ሰውም ቤተሰቡም ደግሞ የሆነ ሰሞን የሚጨነቀውም የሚጠበበውም ያችን የሰማበት ወቅት ነው። ከዛ በኋላ ግን ይረሳዋል መልሶ። ግን ይሄ እንደዚህ አይነት ድራማዎች የተለያዩ ሌላም የተሰሩ ሊኖሩ ይችላሉ እና በየወቅቱ ወላጅም እንዲያስታውስ፣ ልጆቹ እንዴት መጠበቅ እንዳለበት እንዲማር እሱ እንደዚህ አይነት ድራማዎች በየጊዜው ቢለቀቁ በየጊዜው መተላለፍ ቢችሉ ጥሩ ነው ብዬ አስባለሁ። እና የጠየቅሽኝ ያቺ part በጣም ከባድ ነች።
እኔ ስመለከተው ነው። አንቺ ስትሰሪው ደግሞ እንዴት ነው አላውቅም።
ከባድ ነበር። ምክንያቱም ያው መቼም ድራማ ስትሰሪ ለሚያየውም እውነት ነው። እኛም ደግሞ ወደ ውስጣችን አስገብተን character ዋን አጥንተን ነው የምንሰራውና የዛ ሰዓት ራስሽ ሆነሽ ነው የምትሰሪው እና የእውነት እኔ ከባድ ነው የነበረው ስሜት ለእኔ። የእውነት ነበር እንትን ስል ነበር፣ የእውነት ነበር ሳዝብ፣ የእውነት ሳዝን ነበር።
ባሽም እያንዳንዱ ነገር።
አዎ፣ የእውነት ነበር ልቤ ሲሰበር የነበረው። በቃ እናቷን በጣም አስብ ነበረ። በጣም በቃ እኔ እንደሆንኩ የኔ ልጅ እንደዚህ እንደሆነች አይነት ነገር ተሰምቶኝ ነው የሰራሁትና እንደነገርኩሽ ለረዥም ጊዜ በጣም stress ውስጥ ከቶኝ ነበረ። ከዛ በኋላ እንደውም የሚገርምሽ በጣም እንደውም አንዳንድ ጊዜ ብዙ መጫንም ልጆችን ጥሩ አይደለም እና ልጆቼን ራሱ በጣም መጠበቅ፣ በጣም ከህብረት እንዳይቀላቀሉ ማድረግ፣ ግን ደግሞ እንደዛ ማድረግሽ አትችይውም እና ፈጣሪ እንዲጠብቅ ትለምኛለሽ። አንቺ የተቻለውን ነገር ጥንቃቄ ታደርጊያለሽ እንጂ ከባድ ነው። ለእኔ በጣም ትልቅ ተጽዕኖ አሳድሮ ነው ያሳለፈኝ።
ከባድ ነው። አንድ ጊዜ ወደዚህ ወደ ገርጂ አካባቢ አንዲት 6 ዓመት 7 ዓመት የሚሆናት ገና ትንሽዬ ልጅ በአያት እጅ ነው የምታድገው እና አያት ኑሯቸውን ለመደጎም ጠላ ቤት አይነት እንትን አላቸውና ሰው ይገባል ይወጣል። አንድ የቅርብ ደንበኛ የሚባል ሰው፣ ቤተኛ የሆነ ሰው ወስዶ ልጃቸውን ይሄ መሆኑን የአካባቢው ልጆች ሁሉ ሰምቷል። አንዳንድ ጊዜ ችግር ሲደርስ ምን ሲል እንዲሆነ የሚባለው ነገር ከልጆች አይደበቅም እና ከ2 ዓመት በኋላ ነው ያገኘኋቸው። በጣም ብዙ ነገር ካሳለፉ በኋላ እና ልጅቷ ወጥታ መጫወት አትችልም። ልክ ሲፎርሹ ወይ እርስ በርስ ልጅ ሆነው እንግዲህ ሲጫወቱ መጣላት አለ አይደለ? ሲጣሉ የሚያሸንፏት አንቺ እኮ እንደዚህ ሆነሻል፣ እንደውም ከአንቺ ጋር አንጫወትም ውጪ።
ህብረተሰቡ የሚጎዳው ነገር ማለት
ምን ያህል እንደሆነ እንግዲህ ምን እንደተደረገባት እቺ ልጅ ላታውቀው ትችላለች። ምናልባት ወደፊት የልጅነት ጠባሳው ምን እንደሚያመጣባት አናቅም። በዛ ላይ ደግሞ የኑሮ ጉስቁልና አለ። ባልተመቻቸ ሁኔታ ውስጥ ነው። ፍትህ ብለው ለመጠየቅ ለመሯሯጥ አይችሉም። ግን እንደዛም ሆና በቃ ህመሟን ረስታ ወጥታ ለመጫወት ከልጆች ጋር ስትጣላ ያስታውሷታል። ስለዚህ ልክ ከተጣሉ ምንም ነገር ሳይናገሯት እሷ ቀድማ ሮጣ ወደ ቤት ነው የምትገባው። እና እኔ ቀጣይ ምን ይሆናል የሚለው እጅግ በጣም ነው የሚያመው፣ እጅግ በጣም ነው የሚያመው።
በጣም እንዳልሽው አሁን እኛ ሀገር ብዙ ጊዜ አንዳንድ ነገሮች አንዴ ሆ ይባሉና በዛው የመቀዝቀዝ ባህሪ ያላቸው። አሁን እንደው ከሌላ ሀገር ተሞክሮም ወይንም መሆን ያለበት ብዬ ማምነው አሁን ለምሳሌ በዚህ ጉዳይ ላይ አሁን ዝም አንልም የሚለው የተቋቋመ ማህበር ነበረ። እሱ ነገር ላይ ጥሩ ተኬዶ ግን እስካሁን ድረስ አሁን ለምሳሌ መምህር ደረጀ ዘወይንዬና መምህር አብይ ይልማ still በየመሀሉ ይሄን ነገር ብዙ ጊዜ ይታገላሉ። ገብቶሻል? አብሯቸው የሚሆን እንትን በማጣት።
አርቲስት መቅደስ ጸጋይም በዚህ ዙሪያ በደንብ ብዙ ሰርታለች።
በዚህ ላይም መቅዲም አብራ ከነሱ ጋር ሰርታለች እና አብሯቸው የሚሆን ነገር ጠንካራ ነገር የለም። ሁለተኛ ምንድን ነው፣ ከዚህ በተጨማሪ ደግሞ እኛ ሀገር ላይ እንዳልሽው ያው የራሳችንም የህይወታችን ጉዳይ counseling የሚባል ነገር የለም። ለምሳሌ አሁን counseling ማለት አሁን ይቺ ያልሻት ልጅ በደረሰባት ጊዜ በኋላ counsel ተደርጋ ውጭ ሀገር ለምሳሌ እንደዚህ አይነት ነገር ሲያጋጥም እንደዚህ የተደፈሩ ሴቶች እንደዚህ በደንብ counsel አድርጓቸው ያንን አክመው ያን ቦታ አጥፍተው እንደ አዲስ ህይወት የሚጀምሩበት አይነት ነገሮች አሉ። Counseling እኛ ሀገር የኑሮም የሀገራችንም ሁኔታ እንደዚህ አይነት ቀጣይነት ያለው ነገር የሚታይ ነገር የለም እና ተጎድተው ልጆቹ ተዳፍነው ነው የሚቀሩት። ቤተሰብ ተጎድቶ ተዳፍኖ ነው የሚቀረው። አሁን ሌላው የሚገርምሽ ነገር በህፃን ፌቨን የተነሳ የዛሬ 10 ዓመትም 20 ዓመትም 5 ዓመትም የደረሰባቸው ሰዎች ቁስሉ እንደ አዲስ ነው፣ እንደ አዲስ ተቀሰቀሰ። በቃ መቼም አይሽርማ። ለምን? ፍትህ የለም። ገብቶሻል? እንደ አዲስ ተቀስቅሶ አሁንም እንደገና ደግሞ ሆ ብሎ ተጀምሮ ደግሞ እንደ አዲስ ወንጀሉ ደግሞ እየተስፋፋ መጣ። ለምን? የሚታየው ውሳኔ የሚያስተምር አይደለም እና ከፌቨን በኋላ ራሱ የምትሰሚው ነገር እኮ የሚያም ነው። በቃ በጣም የሚዘገንን ነገር ነው። እና አንድ የተረጨ እርኩስ መንፈስ አለ። ያንን እግዚአብሔር ገስጾ በምድር ላይ ደግሞ ሕግ የሚባል ነገር አለ።
በሰው ሀገር የምንሰማው ነገር በእኛ ሀገር ይመጣል ብለን የማናስባቸው፣ ማለት የሚገርምሽ ድሮ ላይ የውጭ ዜና ስትሰሚ የምትሰሚያቸው ነገሮች በሙሉ ውይ እኛ ሀገር የለም ብለሽ የምታስቢያቸው እኛ እንግዲህ እያየናቸው እየሰማነው ነው። በቃ ከዛ በላይ እየሆነ ነው እና እኔ ሰላም ያምጣልን ነው የምለው። ፍትህ ካለ ደግሞ ሰላም ይኖራል። ማለት አንድ ሰው የማያዳግም እርምጃ ሲወሰድበት ሌላውም ይፈራል፣ ይጠነቀቃል።
ግዴታ ህግ ነው እኮ፣ በእኛ ዘመንም አይደለም እኮ፣ በክርስቶስ በፊትም ከክርስቶስ በፊትም ከክርስቶስም ልደት በኋላ ህግ አለ። የማይናዱ ህጎች አሉ። እነዛ ህጎች እንዳይደገም ያደርጋሉ። እና እርግጠኛ ነኝ እኔ በዚህ ዓመት የዚህ ነገር ፍትህ እንደሚገኝ አምናለሁ። እና አሁንም ፍትህ እንዲመጣ ሁላችንም የአንድ ሰሞን ብቻ መሆን አይደለም ያለብን። ልጆች አሉን፣ ቤተሰብ አሉን፣ እህት አሉን፣ ልጆቻችን ናቸው። በቃ ስጋ ነው እኮ፣ መወለድ ቋንቋ ነው። እና ይሄ ነገር መምጣት መቻል አለበት፣ መለወጥ መቻል አለበት።
እውነት ነው፣ እውነት ነው። ከህግ ባለሙያ አያሌው ቢታኔ ጋር በዚህ ጉዳይ ቆይታ ስናደርግ ምን ሀሳብ አመጣ? የማያዳግም እርምጃ እንዲወሰድ ህጻናትን የሚደፍሩ ወንዶች መኮላሸት አለባቸው፣ ይሄ ህግ መጽደቅ አለበት ብሎ በተለያየ የዓለም ክፍል የት የት ተግባራዊ እንደተደረገ ገና መኮላሸትን ሲያስበው አርፎ ይቀመጣል እና ይሄ ህግ መሆን አለበት ሲል ነበርና እንግዲህ ሁሉም ሀሳብ እየሰጠ ነው። ህግ አውጪዎች በራሳቸው ደግሞ አጥንተው መፍትሄ የሚሉትን ያበጃሉ ብለን እናስባለን። ግን አዲሱ ዓመት መልካም የምንሰማበት ያድርግልን ነው ትልቁ።
ደብዘዝ እንዳናደርግ።
እውነት ነው። በሀዘን እንዳንመልሰው ነው። እንኳን አደረሳችሁ እንላለን። ውድ የሸገር ኢንፎ ሚዲያ ተከታታዮች በያላችሁበት መልካም አውደ ዓመት እንላለን። በቶራ ተጣምራችኋል። እንዴት ልል ነው። መዝናናት አይነቱ ብዙ ነው። ውበት መታደስ የሚጨምር መዝናናት ደግሞ ሁሉን በአንድ የሚይዝ ነውና ሊያ ፒውር ሀማምና ቢዩቲ ለዚህ ይመረጣል። በለንደን ኬንዚንግተን በሚገኘው ሊያ ፒውር ሀማም እየተዝናኑ ውበቱን ያድሳሉ። ዘና ብለው አካሎትንና መንፈሱን ያሳርፋሉ። በተለየ መልኩ በተዘጋጀው ተፈጥሯዊ የቆዳ መንከባከቢያዎቻችን ቆዳው ይበልጡኑ ፍንትው ጥርት ብርት ይላል። የቆዳ እንክብካቤው እንደ ፍላጎቱ ቅቤ መቀባትንም ሊያካትት ይችላል። የእጅ የእግርና የጥፍር እንክብካቤ፣ የጸጉር ስራና ሜካፕ ደረጃውን በጠበቀ መልኩ በሊያ ፒውር ሀማምና ቢዩቲ ያገኛሉ። ታድሰው ወደ ስራው በበለጠ ኃይል ተሞልተው ሲመለሱ ለዚህ ያዋሉት ጊዜ እንዳልባከነ ለራሱ መንገሩ አይቀርም። ሊያ ፒውር ሀማምና ቢዩቲ አድራሻ ኬንዚንግተን ኮሎምፒያ ስቴሽን አጠገብ ለንደን W14 0PR 6 ማክሊስ ሮድ። እንደ ስሟ እጅግ የተዋቡ በሀገር ምርት የተሰሩ የዘወትር አልባሳትንና እጅግ የተዋቡ የሀገር ባህል ልብሶችን ቢፈልጉ እጅግ ጥበብን ያገኛሉ። እንደ ስሟ ስራዎቿም እጅግ የተዋቡ ናቸው። የት ይገኛሉ ካላችሁ በቦሌ ስካይላይት ሆቴልና በበቅሎ ቤት ጠመንጃያሽ ትምህርት ቤት አጠገብ ያገኛሉ። ለተጨማሪ መረጃ በ0911 220889 ወይም በ0911 57 16 51 ላይ ይደውሉ። እጅግ ጥበብ። ከመልእክቱ በፊት እንግዲህ ምን አጣመራችሁ እያልን ነበረ። ይህም ብቻ ሳይሆን በአዲስ ዓመት እጃችሁ ከምን ማለታችንም አይቀርም። ለማንኛውም ቡና ፈልቷልና እስቲ እንደው ስንዴ ላይ እንዴት ነው? ሩቅ ነህ ማለት ነው።
እየሄደ ነው፣ ቆጣሪያችን እየሄደ ነው። እሺ።
ምን አጣመራችሁ እያልኩ ነበር። በቶራ ተጣምራችኋል። እንዴት ተገናኛችሁ? እንዴት ነው?
እኛ ሳይሆን የተገናኘ ነው ቶራን ያገናኘን።
ኤጂ አገናኝም ነው ማለት ነው።
እውነት። አገናኝም ነው። ምክንያቱም ያው ቶራ አምባሳደር ሲፈልግ እንግዲህ በሁለት ዘርፍ ያሉ ባለሙያዎችን አምባሳደር ማድረግ ፈልጓል መሰለኝ። እንደዛ ነው ማስበው። እና እንግዲህ ያው ማቲ እንደምታውቂው ከሙዚቃ ወገን ነው፣ እኔ ደግሞ ከትወና ወገን ነኝ እና እንግዲህ አንድ ላይ አጣምረውናል እና ያው ደስ ብሎናል። እኛ
ጥምረቱ የሰመረ ነው። እንዴት ነው?
ጥሩ ነው።
ይቀየርልኝ አላልክም?
አይ ማርቲ ያው እንግዲህ ፊቷን ማሞገስ ባይሆን ጥሩ ስነ ምግባር ያላት ልጅ ናት። በጣም በሃይማኖቷም በቤተሰብ ኃላፊነትም በሙያዋም ረጅም ጊዜ የቆየች ናት እና በጣም ጥሩ ስነ ስርዓት ስላላት ከማርቲ ጋር መሆኑን እኔም በጣም
እንኳንም ተጣመርኩ ብለሃል።
እኔም እንደዛው ከማቲ ጋር በመሆኔ ደስተኛ ነኝ። እውነት ብሩህ አእምሮ ያለው ሰው ነው እና ለሴቶች ደግሞ ያለው ክብርና ፍቅር በጣም ደስ ይለኛል። አክብሮቱ በጣም ደስ ይለኛል እና ጥሩ ነው ያጣመሩን እንግዲህ ነው የምለው እኔ።
እንግዲህ እነሱ እኛን የገመገሙበት ነገር አናውቅም፣ መርጠውናል። ያው
ስራዎችስ እንዴት ነው ከተጣመራችሁ በኋላ ለቶራ ምን አተረፋችሁ? እንዳመነባችሁ እንዳሰበው በተለይ ቶራ እየሰራ ያለው ስራ ትልቅ ማህበራዊ ኃላፊነትን እየተወጣ ያለ ነው። በተለያየ ምክንያት ከወላጆቻቸው ጋር ማደግ ያልቻሉ፣ በተለይ ደግሞ ቃሉን መክበድ መጥራት ቢከብድም ወላጆች የጣሏቸው ባልተፈለገ እርግዝናም ሊሆን ይችላል። በተለያየ መልኩ ወላጅ የሌላቸውን እንደ ወላጅ የግል ትምህርት ቤት እያስተማረ ልክ አዎ ለልጁ የሚያደርገውን ነው ቶራ እያደረገ ያለውና እንዴት ነው ስታዩት፣ ልጆቹን ስታዩቸው ፍቅር ናቸው መቼም አንዱ በጀርባ አንዱ በጎን።
እንዴ በጣም የሚገርምሽ መስዬ፣ እንደውም ብዙ ጊዜ እኔ እንደውም ብዙ ሰዎች እንደዚህ እርዳታ በምናሰባስብበት ሰዓት ትንሽ ናቸው እኮ ምናምን ይላሉ። ግን አዎ፣ የቶራ ልጅ አስተዳደግ ማለት ልክ በቃ ወላጅ ቤተሰብ እንደሚያድገው ሁሉ ነገር ምንም እንዳይጎልባቸው እንግዲህ የግል ትምህርት ቤት ተምረው ብታያቸው አመጋገባቸው፣ አለባበሳቸው፣ የሚሰጣቸው ፍቅር ማለት ነው።
20 ትንሽ ነው።
እንግዲህ 20 ልጅ በተሻለ ሁኔታ ካደገ አስቢው ለሀገራችን የሚሰጡትን ጥቅም። ምክንያቱም ብዙ ጊዜ የተለመደው አይተሽ ከሆነ ከአቅምም በጣም ብዙ በጣም ከባድ ነው፣ ከባድ ነው እና ግን ቶራ በጣም የተሻለ ትምህርት፣ የተሻለ ፍቅር፣ የተሻለ ነገር እየተሰጣቸው የሚያድጉ ህጻናቶች ናቸው።
በድሉ ያድጋል እየተባለ
እና የሚገርምሽ እኔ እንደውም አምባሳደር አድርገው ሲመርጡኝ በጣም ነው የደነገጥኩት። ማለት ኃላፊነት ስትቀበይ እንግዲህ እነዚህ ህጻናቶች ናቸው፣ ከአምላክም ዘንድ ነው አብረሽ ኃላፊነት የምትቀበዩ እና የእውነት እነዚህ ልጆች እንከባከባለሁ ወይ፣ የእውነት ጊዜ እሰጣለሁ ወይ፣ የእውነት እና ፈራው እና ግን ያው የግድ ለመታዘዝ ያህል ተቀብያለሁኝ። ደስተኛ ነኝ በሱም። ግን እኔ አሁን ሰራው ብዬም አላስብም። ብዙ ይቀረናል፣ መስራት አለብን፣ መገኘት አለብን። እኛም ከራሳችን የህይወት እንትን ስራም አለ ቤትም አለ እና ከዛ ግን አስተርፈን ይህንን የበጎ አድራጎት ድርጅት በደንብ መደገፍ አለብን ብዬ ነው የማምነው። አሁን ከምናደርገው በበለጠ፣ አለበለዚያ ተጠያቂ ነው የምንሆነው።
አዎ፣ በገንዘብ ሌሎች እንዲያግዙም እናንተ በኪነ ጥበቡ ዓለም ያተረፋችሁትን መልካም ስምና ዝና እየመነዘራችሁ ያላችሁት ለነኚህ ህጻናት ነውና ይሄም ቀላል ነገር አይደለም። ምክንያቱም ያላችሁ የራሳችሁ መልካም ስም አለ፣ ዝና አለ። ይሄንን ነውና አልሰራንም አይባልም፣ ሰርታችኋል።
እንግዲህ ያው ይቀረናል።
ያው ገና ነው እንግዲህ፣ ያው ጅምሩን እኛም እየሰራን ነው። ሁለተኛው ዋናው ነገር ከሌለሽ ላይ መስጠት አይደለም፣ ካለሽ ላይ መስጠት አይደለም፣ ከሌለሽ ላይ ነው መስጠት። መስጠት ማለት ተርፎልሽ የምትሰጪው ሳይሆን ካለሽ ላይም፣ ያው ኢየሱስ ክርስቶስ በሚያስተምርበት ዘመን ያቺ መበለት የሰጠችውን ሳንቲም ነው ከሁሉ የበለጠ አብልጣ የሰጠችው ያለው ካላት ላይ እና ካለሽ ላይ ነው መስጠት እና ባለጸጋ መሆን ነው ትልቁ ነጥብ።
መታደል ይፈልጋል ልብን።
ባለሀብት ሳይሆን ባለጸጋ መሆን ነው።
ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል መጽሐፍ።
እና ምን ያህል ደስታ አለው። እና ከ20ዎቹ ህጻናቶች ሌላ በተጨማሪ ብዙ ቤተሰቦች አሉ በቶራ የሚተዳደሩ በውጭ ሆነው ህጻናቶቹም ወላጆቻቸውም በየወሩ የሚቆረጥላቸው ቀለብ አለ፣ የትምህርት ቤት አለ፣ ልብስ አለ። 20ዎቹ ብቻ አይደሉም። በዓል በመጣ ቁጥር የሚሰጣቸው ስጦታ አለ እና ቤቱ አሁን እነሱ ማህበሩ የገደበው ገባሽ አቅምና ቤት ነው። ያንን አሁን እንግዲህ ለሚቀጥለው ዓመት እኛ ብዙ የተነደፈ ነገር አለ፣ ብዙ የሚጠበቅብን ስራ አለ። ከዛ በኋላ የበለጠ 20 ሲባል ትንሽ ይመስላል። 20 ማለት በጣም ከባድ ነው።
የራሳችን ሶስት ልጆች ከብደውናል።
አንድ ልጅና ሁለት ልጅ ኖሮሽ ቤት ውስጥ እንዴት ራስሽ እንደሚዞር ሁሉም ያውቀዋል፣ መናገር አያስፈልግም። እና እነዚህ ሰዎች ደግሞ ከራሳቸው ላይ እንደ ራሳቸው ልጅ ቅድም ነግሬሻለሁ አልድገመውና ትምህርት ቤት በስርዓት ሄደው ከትምህርት ቤት በስርዓት መጥተው ለብሰው አስጠኝ ተቀጥሮላቸው ሞግዚት ተደርጎ በጣም ከባድ ነው። ግን የሚገርምሽ በጥሩ መንፈስ ስለተነሱ እግዚአብሔር በረከቱን ሰጥቷቸዋል። እና የሚመጣላቸውም ስጦታ በእግዚአብሔር ኃይል ነው።
በጣም የሚገርምሽ ነገር እና በጣም ይደንቀኛል።
እንዴ committed ነታቸው አሁን ይሄ የቶራ ድርጅት ኃላፊዎች ማለት እኛም አሁን አንዳንድ ጊዜ ወይኔ በቃ ምናምን ትያለሽ፣ ግን የሚገርምሽ ብዙ ጊዜያቸው እነሱ ጋር ናቸው። በጣም በምን ማለት የራሳቸውን ልጆችና ቤተሰቦች ራሱ እንደዚህ ይንከባከባሉ እጠራጠራለሁ። በእውነት ነው የምነግርሽ። እና ስራም ይፈልጋል ደግሞ ዝም ብሎም አይደለም። አንዳንድ ጊዜ ደግሞ ከፍ ዝቅ ይላል ገቢውም እና የሆነ እንደውም አሁን ስጋት ላይ ያለ ይመስለኛል የቶራ የህፃናት ማሳደጊያ ትንሽ እርዳታ ይፈልጋል እና በዚህ ዙሪያም ደግሞ ስራ ለመስራት እንግዲህ ተነጋግረናል።
ይኸው እስኪ የሸገር ኢንፎ ሚዲያ ተከታታዮች እየሰሟችሁ ነው።
ትንሽ ብቻ ሳይሆን በደንብ እርዳታ ይፈልጋል። እኔ አሁን ከዚህ ቀደም ለሌላ ድርጅት የበጎ ፍቃድ አምባሳደር ነበርኩኝ። አሁንም ያለሁበት አለ። ሁለተኛ ጨምሬ ነው የምሰራው። የልብ ሕሙማን ህጻናት መርጃ አምባሳደር ነበርኩኝ። በጊዜው ጥሩ ነገር ሆኖ በነ ዶክተር በላይ ጊዜ፣ ከዛ በኋላ አሁን የኩላሊት ማህበር እጥበት በጎ አድራጎት ድርጅት አምባሳደር ነኝ። ይህንንም በተጨማሪ ነው የምሰራው። ምንድን ነው ከዛ ይዣቸው የመጣኋቸው የተማርኳቸው ነገሮች አሉና ከማህበሩ ሰብሳቢዎች ጋር ከቦርድ አባሎች ጋር ብዙ ነገር ተነጋግረን በ2017 ያቀዱት በጣም ብዙ ጥሩ ጥሩ ነገር አለ። እግዚአብሔርንም ተደግፈው ስለሆነ ደግሞ እንደሚሆን አምናለሁ እና የማየው ነገር በጣም ትልቁ ነገር የተደገፉት እግዚአብሔርን ነው። የሚገርምሽ በጣም ደስ ይላል እና አነሳሳቸውም በመንፈሳዊ ስለሆነ በጣም የምታየው ነገር የበረከት ነው።
በዛ ላይ ማቲ ደግሞ ደስ የሚለው አሁን ከእንቅስቃሴዎች ውስጥ አንዱ ምንድን ነው፣ ብዙ ጊዜ አሁን እንደዚህ እርዳታ እየተለመነ ነው ህጻናት ማሳደጊያ የሚከፈተው። እነሱ ግን የራሳቸው ፕሮጀክቶችን ቀርጸው ፕሮጀክቱ ከተሳካ የቶራ በጎ አድራጎት የህጻናት ማሳደጊያ ድርጅት ራሱን የሚያስችል ፕሮጀክት የሚከፍቱ ማለት ሱቆች፣ ዳቦ ቤቶች እንዲህ እንዲህ አይነት ነገር ተከፍቶ እንደው ሰው ሰጠ አልሰጠም እየተባለ ከመሳቀቅ ራሱን የሚችልበትን መንገድ እየቀረጹ እንደውም ለየት የሚያደርገው ይሄንን ነው እና ይህም ፕሮጀክት እንዲሳካ ሁላችንም የራሳችንን አስተዋጽኦ ብናደርግ ብዬ እጠይቃለሁ።
ትልቅ መልእክት ነው። እንግዲህ የቶራ ልጆች ወይም የቶራ በጎ አድራጎት ቤተሰቦች ሆ ብለን መጣን ሆ ብለን እያሉ የአዲስ ዓመት ብስራትን በተለያዩ ተቋማት በተለያዩ ሰዎች ቤት እየሄዱ የአበባዮሽ ዝማሬን እየተጫወቱ ለቶራም ገቢ እያሰባሰቡ ነውና በሸገር ኢንፎ ሚዲያ ተከታታዮች በየቤታቸው እንግዲህ በሚዲያችን አማካኝነት ሆ ብለን መጣን ሆ ብለን ሊሉ ነው ማለት ነው።
አዎ፣ አዲስ ዓመትን ያብስሩን።
አዎ፣ አዲስ ዓመትን ያበስራሉ። እናንተ ደግሞ ከታች በተቀመጠው የቶራ በጎ አድራጎት ድርጅት account number እደጉ ተመንደጉ ብላችሁ አደይ አበባ እንደሰጡ አስባችሁ እናንተ ደግሞ የሚያድጉበትን አንድ እፍኝ ለአንድ ልጅ ነውና አንድ እፍኝ ብትሰዱላቸው ትልቅ ምርቃት።
እኛም በበዓል ቤታችንን ጥለን እዚህ የተገናኘ ነው ለቶራ የህፃናት ማሳደጊያ ድርጅት እኛን የምትወዱ፣ እኛን የምታደንቁ እንዲሁም የማታደንቁ
የማታውቁንም ጭምር በዚህ አጋጣሚ
አላማው አንድ ስለሚያደርገን እባካችሁ እንተባበር ነው የምለው።
ያንቺ ሚና ምንድን ነው? አሁን ሆ ብለን መጣን ሆ ብለን ይላሉ። መቼም ማቲን አይደለም ሆያ ሆዬ ላይ ነው ያለው። አንቺስ?
እኔ እንግዲህ አብሬያቸው አበባዮሽ እላለሁ፣ ከበሮም እሞክራለሁ፣ አብሬያቸው በከበሮ አጅባቸዋለሁ።
ስለዚህ ሆ ብለን መጣን ሆ ብለን ሊሉ ነው። ተዘጋጁ፣ ደጃችሁ እየተንኳኳ ነው፣ ክፈቱ ነው የምንለው። 2017 የሰላም የፍቅር የጤና እንዲሆንልን ምኞታችን ነው። ቡናችን ቀርቧል። እንግዲህ ብስራቱንም እንሰማለን። አዲስ ዓመት እጃችሁ ከምን ግን
አዲስ ዓመት እንግዲህ መጀመሪያው ሀገራችንን ኢትዮጵያን ሰላም ያደርግልን። ሰላም ሲኖር ነው እኛም መስራት የምንችለው። እንግዲህ እንዳየሹ በአርቱ ዙሪያ ያለው ነገር በጣም እየተቀዛቀዘ ነው። ግን እንግዲህ ፈጣሪ ከፈቀደ በአዲሱ ዓመት እኔም እንግዲህ ጥሩ ነገሮችን ይዤ እመጣለሁ ብዬ አስባለሁኝ። Surprise ነው።
አሁን አይነገርም።
አይነገርም።
እኔም እንግዲህ ያው ትንሽ ከአድናቂዎችም ከሙዚቃም ትንሽ ራቅ ብዬ ነበር። ትንሽ ተደጋጋሚ የቤተሰብ ሀዘን ነበረብኝ። እንግዲህ እግዚአብሔር በፈቀደው ጊዜ ስራዎቼ አልቀዋል። ይወጣሉ ይወጣሉ እያልኩ አልበሜ አልቆ ቁጭ ብሏል። 2017 እንደ እግዚአብሔር ፈቃድ፣ በፊት ይወጣል ነበር የምንለው፣ አሁን ግን እንደ እግዚአብሔር ፈቃድ እሱ በቆረጠው ቀን አዲስ ስራ ለአድናቂዎቼ፣ ለሚወዱኝም ለማያውቁኝም ላሉት generation አዲሱ ሁለተኛ አልበሜን ጥሩ አድርጌ ሰርቻለሁ፣ አቀርባለሁ። እንዲሁም በዚህ አጋጣሚ ለወዳጆቼ፣ ለአድናቆቼ፣ ለቤተሰቦቼ፣ ለዘመዶቼ እንኳን አደረሳችሁ እያልኩ አንድ እፍኝ ለአንድ ልጅ በያላችሁበት ከሀገር ውስጥም ከሀገር ውጭ ያላችሁም ለቶራ በጎ አድራጎት እንድታበረክቱ በእግዚአብሔር ስም በሕፃናቶች ስም እጠይቃለሁ። አመሰግናለሁ። መሲ።
እኔም በጣም አመሰግናለሁ። ማርቲስ፣ ልብሽ ተሰቅሏል አበባየሁሽ ለማለት።
እንዴ አዎ፣ ማለት ትዝታ እኮ ነው።
ግን ቸኩላለች።
የልጅነት ትዝታዬ ስለሆነ ከበሮ ከበሮ ሳይተሽ ነው አይደል? እውነት ነው። ግን ያው እኔም ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት እላለሁ። እንግዲህ አዲስ ሆነ ዓመት ሁላችንም ተስማምተን ተዋደን በቃ እንደ ድሯችን እኛ ልጆች እያለን እንደሚሆነው እንዲሆን በጣም ነው የምመኘው። ፈጣሪም በቃችሁ ቢለንና አዲሱን ዓመት ሁላችንም ተዋደን እንትና ከእንትን ሳንባባል ደግሞ በፍቅርና በደስታ የምንኖርበት ዓመት ያድርግልን። አንድ እፍኝ ለአንድ ልጅ እንግዲህ የሚለውን ነገር ሁላችንም እንጠቀምበት።
እናመሰግናለን። ስለዚህ ለመሄድ ቸኩለሻል።
አዎ እስቲ።
ስለዚህ እነሱም እየመጡ እኮ ነው። ባትደክሚ።
አዎ፣ ከበሮ ሲመታ ደግሞ ነጠላ ስለሚለበስ ያው መቶ
የልጅነት ትዝታዋን
ሆ ብለን መጣን፣ ሆ ብለን መጣን፣ ሆ ብለን አባባሉ ብለን እማማሉ ብለን ዘመድ አዝማድ ብለን አበባየሾይ አበባየሾይ ከዘመን ዘመን ላሸጋገረን ወራ ክረምቱን ዝናብ ልኮልን ምድርን በአበባ አሸብርቆልን በቸርነቱ እኛን ጠብቆ ለአዲሱ ዓመት ይኸው አበቃን። እናመስግን በአንድነት ሆነን ክብር ምስጋና ይድረሰው እያል አበባ አሮጌው አልፏል አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል። አበባ የሾይ አበባ የሾይ ስላዘጋጀ ሰማይ ምድርን ስለቀመረ ብርሃናትን እርሱ ነውና የጊዜ ጌታ እንዘምርለት ሆነን በእልልታ። ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን መድኃኔዓለም አንተ አለ ብለን ሆ ብለን መጣን በሰይ እመብርሃን የእኛ ሲሳይ ሆ ብለን መጣን በአዋጅ ሆ ብለን መጣን በአዋጅ ቅዱስ ዮሐንስ የእኛ አማላጅ ሆ ብለን መጣን በእልልታ ሆ ብለን መጣን በእልልታ አማኑኤል የእኛ መከታ እሰይ ደስ ደስ ይበለን ደስ ደስ ይበለን ቅዱስ ዮሐንስ መጣልን ደስ ደስ ይበለን።
እሰይ ደስ ደስ ይበለን ደስ ደስ ይበለን ቅዱስ ዮሐንስ መጣልን ደስ ደስ ይበለን።
ደስ ብሎ መጣን ደስ ብሎ
ብሎ መጣን ደስ ብሎ
በምሕረቱ ምሮ
ብሎ መጣን ደስ ብሎ
አምናን አሳልፎ
ብሎ መጣን ደስ ብሎ
ቸርነቱ ደንቆ
ብሎ መጣን ደስ ብሎ
ዘንድሮን ታግሶ
ብሎ መጣን ደስ ብሎ
አበባየሾ አበባየሾ እንኳን መጣች እንኳን ቆያች ለአዲሱ ዓመት አደረሳችሁ። ሆ ብለን መጣን ሆ ብለን
ብለን መጣን ሆ ብለን
አባባሎ ብለን
ብለን መጣን ሆ ብለን
እማማሎ ብለን
ብለን መጣን ሆ ብለን
ዘመድ ብለን
ብለን መጣን ሆ ብለን።
አበባየሽ ሆይ አበባየሽ ሆይ ከዘመን ዘመን ላሸጋገረ ወራ ክረምቱ ዝናብ ልኮልን ምድርን በአበባ አሸብርቆልን በቸርነቱ እኛን ጠብቆ ለአዲሱ ዓመት ይኸው አበቃን። እናመስግነው በአንድነት ሆነን ክብር ምስጋና ይድረሰው እያልን አበባ አሮጌው አልፏል አዲስ ተክቷል።
አበባ አሮጌው አልፏል አዲስ ተክቷል።
አበባ ይክበር ይመስገን ይህን አድርጎ።
አበባ ይክበር ይመስገን ይህን አድርጓል።
አበባየሽ ሆይ አበባየሽ ሆይ ስላዘጋጀ ሰማይ ምድርን ስለቀመረ ብርሃናትን እርሱ ነውና የጊዜ ጌታ እንዘምርለት ሆነን በእልልታ። አበባ አሮጌው አልፏል አዲስ ተክቷል።
አበባ አሮጌው አልፏል አዲስ ተክቷል።
አበባ ይክበር ይመስገን ይህን አድርጎ።
አበባ ይክበር ይመስገን ይህን አድርጓል።
አበባየሽ ሆይ አበባየሽ ሆይ ደመናው አልፎ ፀሐይ ወጥታለች፣ መሬት ልምላሜ ተጎናጽፋለች። አዲሱ ዘመን አዲሱ ዓመት ሰጠን እግዚአብሔር በቸርነት። አበባ አሮጌው አልፏል አዲስ ተክቷል።
አበባ አሮጌው አልፏል አዲስ ተክቷል።
አበባ ይክበር ይመስገን ይህን አድርጓል።
አበባ ይክበር ይመስገን ይህን አድርጓል።
ልጅ አበባ ልጅ አበባዬ
ውዲቷ እናቴ
ልጅ አበባ እያለች ማማ
ውዲቷ እናቴ
ምክሯን ሁሉ እኔ እንድሰማ
ውዲቷ እናቴ
በጸሎቷ እንደሆን ጤናማ
ውዲቷ እናቴ ውዲቷ እናቴ ውዲቷ እናቴ
አዬ አዬ ይሸታል ዕጣን ጢስ ይሸታል ዕጣን ጢስ ከቤተ መቅደስ።
ይሸታል የዕጣን ጢስ ይሸታል የዕጣን ጢስ ከቤተ መቅደስ።
ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ።
ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ።
ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ ደጅ።
ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ የአባብዬ ደጅ።
አብዬ ደግሞ እማምዬ መጣው ለሰላምታ ከቤት አሎ ብዬ እንኳን ለቅዱስ ዮሐንስ አደረሶ ብዬ። ደግሞ እማምዬ መጣው ለሰላምታ ከቤት አሎ ብዬ እንኳን ለቅዱስ ዮሐንስ
አደረሶ ብዬ።
ከብረው ይቆዩኝ ከብረው ከብረው ይቆዩኝ ከብረው ልቦና መንፈስ ገዝተው ቃሉን በትጋት ሰምተው ስጋና ደሙን በልተው የፍቅር ሸማ ለብሰው ከብረው ይቆዩኝ ከብረው።
ከብረው ይቆዩ
ከብረው ልቦና መንፈስ ገዝተው ቃሉን በትጋት ሰምተው ስጋና ደሙን በልተው የፍቅር ሸማ ለብሰው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው ልቦና መንፈስ ገዝተው ቃሉን በትጋት ሰምተው ስጋና ደሙን በልተው የፍቅር ሸማ ለብሰው ከብረው ይቆዩ ከብረው።
ቶራ ማህበር ልጆች እንኳን አደረሳችሁ እንላለን።
ቶራ የበጎ አድራጎት ድርጅት አንድ እፍኝ ለአንድ ልጅ በሚል መርሃ ግብር እንግዲህ ከ15 በላይ የሆኑ ህጻናትን በስሩ ተንከባክቦ እያሳደገ ነው። የቶራ ማህበር ልጆችም እንኳን አደረሳችሁ ብለዋል። በየቤታችሁ እንኳን አብሮ አደረሰን እያላችሁ እንዲሁም ደግሞ በቶራ አካውንት ቁጥር የአበባየሆሽ ጨዋታን ለእምቡጥ አበቦች፣ ለነገ ተስፋዎች የበኩላችሁን እንድታደርጉ እኛም እንጠይቃለን። መልካም በዓል። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።